كان يتحنث يعني كان يفكر دائما وأبدا ሰማይና መሬት ፈጣሪ አለው፣ እኔ ራሴ የፈጠረኝ አንድ ጌታ አለ እያሉ ሲያስቡ ሲያስቡ በመጨረሻ ሰይድና ጅብሪል መጣ ማለት ነው። በዛ ጋር ሒራ እያሉ ሰይድና ጅብሪል መጣና اقرأ አላቸው። اقرأ ብቻ ነው ያላቸው። اقرأ باسم ربك الأعلى አላለም። اقرأ አላቸው። فالነቢ صلى الله عليه وسلم አንብብ ሲባሉ አያነቡም። አንዲት ፊደል ሊያነቡ አይችሉም። አያነቡም፣ አይጽፉም። ኡሚይ ናቸው። ኡሚይ ማለት ኡም እናት ማለት ነው። ከእናቱ ማህፀን የወጣ ኡሚይ ይባላል። ያኒ ማ ያዕርፍ ሸይ ከእናቱ የተወለደ አሁን ነው። እንደዚህ ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። ጽሁፍ ጽህፈትና ማንበብ አይችሉም። اقرأ አላቸው። ማ አና ቢቃሪኢን፣ እኔ የምቀራ ሰው አይደለሁም አሉ። እንደገና ሁለተኛ አላቸው፣ اقرأ አላቸው። ማ አና ቢቃሪኢን፣ እኔ እኮ አልቀራም አሉት። በሶስተኛ اقرأ باسم ربك الأعلى አላቸው። هنا نلاحظ قوله تعالى ربك باسم ربك الأعلى، ربك يعني ولم يقل إلهك. اقرأ باسم ربك باسم إلهك አላለም። ምክንያቱም ኢላህ ማለት የምንገዛው ጌታ ማለት ነው። ረብ ማለት ግን ያኒ የሚሰጠን እሱ ነው። ግን ሩቡብያ አለ፣ ኡሉህያ አለ በተውሂድ። لأن النبي صلى الله عليه وسلم لم يعلم ما الألوهية، يعني عبادة አያውቁም ነቢያችን صلى الله عليه وسلم ኢላህ ማን ነው አያውቁም። ስለዚህ اقرأ باسم إلهك አላለም አላህ Subhanahu Wa Ta'ala። ልብ በሉ፣ እዚህ ላይ የምናገረው አንድ ነገር ለመናገር ስለፈለኩ ነው። فعرفه الله بربوبيته። መጀመሪያ ያንተ ረብ مش ያንተ ኢላህ አይደለም፣ ያንተ ረቢ፣ ያንተ ኸላቂ፣ አንተ የሰራህ፣ አንተ የፈጠረ፣ ሰማይና መሬት የፈጠረ ጌታ፣ ሁሉ ዓለማት የፈጠረ ጌታ ማለት ነው ረብ። እሺ፣ እና በሱ ቅራ አሉ። وربوبية الله هي أفعال الله سبحانه وتعالى من الخلق والرحمة። ربوبية ማለት የአላህ ተግባር ነው። ምንድነው ተግባሩ? ያዝናል፣ ይሰጣል፣ ይገድላል፣ ያድናል፣ ጤና ይሰጣል፣ ሀብት ይሰጣል ነው። ከፍ የነበረው ዝቅ ያደርገዋል፣ ዝቅ ብሎ የነበረው ከፍ ያደርገዋል። ይህ የአላህ ድርጊት ነው፣ የአላህ ተግባር። ይህ ሩቡብያ ይባላል። ለምሳሌ ሰውና እንስሳ ሰማይና መሬት መፍጠሩ ቢሩቡብየቲሂ አላህ Subhanahu Wa Ta'ala ረብ ስለሆነ ፈጠረ ማለት ነው። طيب ፈጠምአነሁ አሁን ፈርተው የነበሩ ነቢያችን ሰለላሁ ዐለይሂ ወሰለም اقرأ باسم ربك أብሽር ያንተ ረብ ካንተ ጋር አለ፣ በሱ ስም የአላህ ነው የጀመረው። ያ ሙሳ ኢኒ አና ረቡክ نعم فاخلع نعليك إنك بالوادي المقدس طوى። ምክንያቱም ሪሳላ አላህ ከሙሳ፣ ሙሳ ከአላህ ያኒ ፊት ለፊት ተነጋገሩ ማለት ነው። طيب لذلك أعيد ما يعني አንድ ነገር ለማስተላለፍ ነው የፈለኩት ወንድሞች። እዚህ ሪያድ ከተማ ጃሊያ አለ፣ ያኒ የዲን የቁርአን የሚያስተምሩት ትምህርት ቤት ነው። የሴቶች ጃሊያ አለ፣ ሴቶች ብቻ የሚማሩበት። አሁን አንዲት ደውላ ምን ትላለች ከነዛ አስተማሪዎች ማለት ነው፣ ያ ሼኽ አለኝ እኛ ተማሪዎች ስንጀምር 160 ተማሪዎች ነበሩን፣ ሴቶች ናቸው ሁሉም። አሁን ለአንድ 5-6 ወር ከተጓዝን በኋላ አሁን 30 ቀርተዋል። ምን ለምን እንደሆነ አናቅም። ከ160 30 ብቻ ቀሩ አለች። ምንድነው ምክንያቱ ስላች እንጂ አላቅም አለች።
እሺ ምንድነው የምታስተምሯቸው አልኳት። ተውሂድ እንዴት ለምሳሌ አልኳት። ያኒ ቡና ተሰብስባችሁ ቡና እየጠጣችሁ አብዱልቃድር ጂላኒ፣ ሼኽ ኑር ሁሴን ጠላለዲን፣ ሼኽ አብዱሰላም አትበሉ። ደግሞ ይህን ሽርክ ነው፣ ይህ ደግሞ ሽርክ ነው፣ ይህ ደግሞ ኩፍር ነው፣ ይህን ሽርክ ነው ብለን ስለ ሽርክና ስለ ዒባዳ ነው የምናስተምራቸው አለች። እንግዲህ አሁን እኔ አገኘሁት ስህተቱ አልኳት፣ ቁስሉ አገኘሁት፣ መድኃኒት ልሰጥሽ ነው ያልኳት። ምንድነው አለች። ያው በኡሉህያ መጀመራችሁ እሱ ነው ችግራችሁ አልኩ። ያኔ ተሰብስባችሁ ሼኽ አብዱልቃድር አትበሉ፣ ሼኽ ኑር ሁሴን ጠላለዲን አትበሉ፣ እንትኑ ወሊዎች ምንም አያደርጉም፣ አላህ ብቻ ነው የሚያደርገው፣ እኛ ዒባዳችን ወደ አላህ። ልክ ነው። ዋናው ሩሱሎች የተላኩ ለዚህ ነው። አን የስሪፉ ዒባዳ አላህ፣ ያኔ በሙሉ ኡሉህያ ሌላን ከመገዛት አላህ መገዛት ብቻ፣ ይህ ነው ሩሱል የተላኩበት ዋናው እሱ ነው። ግን አንድ አዲስ ሰው ሲመጣ በሱ አትጀምረውም። ለምን መሰላችሁ? እኔ አልኳት፣ ስሚ አልኳት፣ እነዚህ ሴቶች ከመጡ ለአንድ ወር፣ ሁለት ወር፣ ሶስት ወር ተውሂድ ሩቡብያ ነው የምታስተምሪው አልኳት። እንዴት? መጀመሪያ ኢላህ የምትዩ ሰው አሳውቂው፣ አያውቁትም። እነሱ የሚያውቁት አብዱልቃድር ጂላኒ፣ ሼኽ ኑር ሁሴን ጠላለዲን፣ ሼኽ አብዱሰላም፣ ሼኽ ሳሌሕ እነዚህ ነው። ትልቅ ነገር በልባቸው እሱ ነው። ለምሳሌ አልኳት፣ ምሳሌ አንድ company አለ 200 ሰው ያለው። አሁን ባለቤቱ የ company ው ባለቤት አመጣና አንድ ሰው ይህ ኑር ይባላል ወይም አብደላ ይባላል፣ የእናንተ አለቃ ነው፣ ታዘዙት፣ ካሁን በኋላ የ company ው አለቃ ይህ ነው እና ታዘዙት ብሎ ይሄዳል። ሰው ግራ ይገባዋል። ማን ነው ይህ? ዘሩ ምንድነው? ትምህርቱ ምንድነው? እድሜው ስንት ነው? ምን ይሰራል? ጠባዩ ምንድነው? ያሳለፈው ተመክሮ ምንድነው? ምንም ነገር የሚያውቁት የለም። ትእዛዝ ትእዛዝ ነው። ብዙ አይታዘዙትም፣ ብዙ እንትን አያደርጉም። እንዲያውም ቢታዘዙትም ከአንገት በላይ ነው፣ በግዴታ ስለሆነባቸው ነው። በነፍስ አይሰሩም። ላኪን የ company ው ባለቤት ያመጣና ወንድሞች ይህ አብደላ ይባላል፣ ወንድማችሁ ነው፣ ማስትሬት ዲግሪ አለው፣ በስራ ዓለም ደግሞ ዶክትሬት ዲግሪ አለው፣ ለ30 ዓመት በእገሌ company የሰራ ነው፣ አንድ 2000 ሰዎች ያስተዳድር ነበር፣ ጠባዩ ወርቅ ነው፣ ሁሉ ነው የሚያመሰግነው። እንዲያውም የምስጋና ወረቀት 12 ወረቀት አለው። የምስጋና ወረቀት ደግሞ እውነቴ ነው፣ ከልብ ነው የሚሰራው፣ ልተባበራችሁ ነው። እሱም ምን አለኝ አሁን እንትን ከመምጣቱ በፊት እኔ ከነሱ ጋር መተዋወቅ እፈልጋለሁ፣ የፈለገውን ነገር የፈለጉት ነገር ቀርበው ወደ እኔ ቢመካከሩ እኔ እጄን ዘርግቼ እሰጣቸዋለሁ ሲል ቆየ ብሎ ያስተዋውቃል። ሰዎቹ ይጓጓሉ፣ ምን አይነት ሰው ነው ይላሉ። እንግዲህ ማንነቱ ይህ ነው። አብደላ የምላችሁ ያኔ ምሁር ሰው ነው፣ ዶክተሬት ዲግሪ አለው፣ የስራ ተመክሮ አለው፣ ምን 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 ብሎ ልባቸው ያጠግባቸዋል። አሁን እንግዲህ ይህ ነው አለቃችሁና እስቲ ሰላም በላቸው ብሎ ያስተዋውቃል። ከዛ በነፍስ ነው የሚሰሩ። ምክንያቱም ማን ነው ይህ አብደላ ስላወቁ። እንጂ አባባላይ ምን መሰላችሁ? አላህ ማን ነው? خالق السماوات والأرض። يعني አንቺ ስትታመሚ የሚያድንሽ እሱ ነው። ፈውስ የሚሰጥሽ እሱ ነው። ልጅ የሰጠሽ እሱ ነው። ሰማያት ሰባት ሰማይ ዓለም ምሰሶ ያስቀመጠው እሱ ነው። ዝናብ አሁን አልሰጥም ቢል አላህ ማን ይሰጠናል? ዝናብ የሚሰጠው እሱ ነው ብለህ የሱን ድርጊት፣ የሱን ተግባር፣ የሱን ጸጋ፣ የሱን ረሕማ በሙሉ ካስተዋወቃችሁ ለዚህ ሰዎች፣ እነዚህ ሴቶች መጨረሻ ምንድነው የምትዩ? ይኸውላችሁ አሁን አላህ አውቃችኋል አይደለም? طيب እሱን መገዛት ይሻላል ወይስ አብዱልቃድር አልጂላኒ በጉድጓድ ገብቶ ወደ አፈር የተቀየረ ምንም ነገር የለውም፣ ኧረ ይህም ይሻላል እንጂ ነው የሚሉ ራሳቸው። إذن هذا يسمى ربوبية. الله سبحانه من على أرأي نعم يقول اقرأ باسم ربك الذي خلق. نعم باسم ربك الأعلى. كفتنيا درجة لو يانت ربي يانت خلاقي بس جمر አለው ማለት ነው።
ويدل على أن الرب هو من ربوبية الخالق والإكرام وإنزال النعم بأنواعها جميع نعم በእኛ ያለው ከሱ መሆኑን መጀመሪያ ታስረዳለህ። እንደዚህ ነው። طيب لذلك ከዛ በኋላ ምን አለ? الذي خلق الإنسان من علق اقرأ باسم ربك الأعلى الذي خلق الإنسان من علق። የሰው ልጅ ሲፈጥረው በአንድ የረጋ ደም ነው የጀመረው። ያቺ ፈሳሹ ባልየው ወደ ሚስቱ ሲተፋት ከዛ ትንሽ ቆይታ የረጋ ደም ሆነች። علق ማለት እሱ ነው። اقرأ وربك الأكرم። والعلق هو الدم الجامد والرطب፣ يعني ለስላሳ ደም ትንሽ መርጋት የጀመረ نعم الجامد ضد المسفوح፣ يعني ፈሳሽ ሳይሆን የረጋ ደም ከዛ ሰውን ከዛ የፈጠረ ጌታ በሱ ጀምር አለው። طيب ومن كرم الله علم الإنسان ما لم يعلم። اقرأ باسم ربك الأعلى اقرأ وربك الأكرم الذي خلق الإنسان من علق። نعم يقول بعدها علم الإنسان ما لم يعلم። لما قال النبي صلى الله عليه وسلم ما أنا بقارئ እኔ አልቀራሁም እኔ አላነብም አላቸው አሉት ለጅብሪል ማለት ነው። طيب يقول قال تعالى الذي علم بالقلم። الذي علم بالقلم። نعم الله ለዚህ ሁሉ ህዝብ ከአደም ጀምሮ እስከ يوم القيامة ያለው ሰው በቀለም መጻፍ በስክሪፕቶ መጻፍ በቀለም መጻፍ ያስተማረው አላህ ብቻ ነው። የውላችሁ አላህ ነው ያስተማረ። ልክ ነው። እኔ አስተማሪ አስተማረኝ፣ ለሱ አስተማሪው አስተማረው። የመጀመሪያ ግን አደምን ያስተማረ የአደም ልጆች ያስተማራቸው አላህ ራሱ ነው። علم الإنسان ما لم يعلم። የሰው ልጅ ሲወለድ እሱና ይህን ጣውላ አንድ ነው፣ ይህን ወንበር አንድ ነው፣ እሱና ይህን ወረቀት አንድ ነው። ምንም አያውቅም። ግንድ ነው የተፈጠረው ሰው። ማን ነው ያስተማረው? አላህ አስተማረው። አላህ አስተማረው የሁሉ ነገር። ወሰደቀ አላህ Subhanahu Wa Ta'ala ምን ይላል? يعني علم الإنسان ما لم يعلم። አላህ Subhanahu Wa Ta'ala መጀመሪያ علم بالقلم መጻፍ አስተማሪ አላህ። ያ ጀማዓ እኔ አንድ ነገር ልንገራችሁ። ይህ ሁሉ አሁን ቴክኖሎጂ ደርሶ የደረሰበት ያኒ አውሮፕላን የሚሰሩ ባኺራ የሚሰሩ ምን የሚሰሩ ምን የሚሰሩ ከየት የመጣ ነው? መጻፍና ማንበብ ባይኖር ኖሮ በምንድን ነው ሁሉ የሚሰራው? ስለዚህ ትልቁ ኒዕማ ሰው ዘወር ብሎ የማያየው መጻፍና ማንበብ። አሁን አውሮፕላን ለመስራት ይሁን ቴሌፎን ለመስራት አንብበህ ቴክኖሎጂ አንብበህ ነው የምትሰራው አይደለም እንዴ? ማንበብ የለም፣ መንበብ የለም፣ መጻፍ የለም እንበል ወላሂ መርፌ አትሰራም። لذلك سبحان الله ተመልከቱ አያው በደንብ እኮ ነው እንትን اقرأ باسم ربك الذي خلق خلق الإنسان من علق። መጀመሪያ ሰው ከአንድ የረጋ ደም ሰራው። اقرأ وربك الأكرم الذي علم بالقلم። ከሪም ነው አላህ Subhanahu Wa Ta'ala፣ ቸር ነው፣ ተወዳጅ ጌታ ነው ያለን። ምክንያቱም ለሰው ልጅ መጻፍና ማንበብ አስተማረው። علم الإنسان ما لم يعلم። መጀመሪያ መጻፍና ማንበብ አስተማረና መጻፍ ማንበብ ሲጀምር የሰው ልጅ የማያውቀው ነገር አሳወቀው አላህ Subhanahu Wa Ta'ala። ይህ ነው ዋናው ምንጭ የቴክኖሎጂ። አሁን እኔ ሰማይ የደረሱት ሳይንቲስቶች والله الذي لا إله إلا هو የመጀመሪያ ሰው ማንበብና መጻፍ አላህ ባያስተምረው እዚህ አንደርስም ነበር። ቀለም ባይኖር መጻፍ ባይኖር እዚህ አንደርስም ነበር። نعم إذن نقول والله سبحانه وتعالى يمكنه أن يعلم الإنسان بدون قلم። አለ መጻፍ አለ ማንበብ አላህ ሊያስተምረን እኮ ይችል ነበር። አዎ ይችላል። ለምን አይችልም? ለአደም እንደዚህ አይደለም ያስተማረው? አደም ትምህርት ቤት አልገባም፣ አይጽፍም፣ አያነብም። لكن አላህ አስተማረው። ምን አለ አላህ Subhanahu Wa Ta'ala? وعلم آدم الأسماء كلها ثم عرضهم على الملائكة። አደም ተፈጠረ፣ ከጭቃ ነው የተፈጠረው። አስለን ጭቃ ጠፍጥፎ ሰው ሩህ አደረገለትና ሰው ሆነ።
ምን ያውቃል? አሁን ጭቃ ነው አስለን፣ ምንም አያውቅም። ምንም ነገር አያውቅም። በፊቱ ያለው ምን እንደሆነ አላውቅም። አላህ Subhanahu Wa Ta'ala within 1 minute በቁድረቱ በዓለም ያሉ ስሞች በሙሉ አስተማረው። ተአምር አይደለም እንዴ ወንድሞች? በዓለም ያሉ ስም ስክሪፕቶ ነው፣ ሰማይ ነው፣ መሬት ነው፣ ስሞቹ በሙሉ አሁን የምንላቸው እንስሳ ነው፣ ምንድነው፣ ጉንዳን ነው፣ በሙሉ በዓለም ያሉ ስሞች በሙሉ በአንድ ጊዜ በጭንቅላት ውስጥ አስገባለት ሰይድና አደም። وعلم آدم الأسماء كلها جميع الأسماء في الدنيا የፈለገው በሁሉ ቋንቋ በማንኛውም ቋንቋ ስሞቹ በሙሉ በአደም እንትን አስገባ። ثم عرضهم على الملائكة። አሁን አላህ ጌትነቱን ለማወቅ ለመላእክቶቹ ንገሩኝ እስቲ እነዚህ ይህ ስሙ ምንድነው? ይህ ስሙ ምንድነው? ይህ ስሙ ምንድነው? አያውቁም። وعلم آدم الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين። የምታውቁ ከሆነ እስቲ ንገሩኝ ይህ ምንድነው? ቴሌቪዥን አያውቅም እሱ፣ እነሱ ምንም ነገር አያውቁም። طيب فقالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم። አንተ ንጹህ ጌታ፣ አንተ ጉድለት የሌለህ ጌታ፣ የሁሉ የዓለማት ጌታ፣ እኛማ ምን አሳወቀን? ካላስተማርከን አናውቅም። ይህ ነው እንግዲህ ወንድሞች፣ አላህ ብቻ ሳይሆን መላእክቶቹ መሰከሩ። ካላሳወቅከን ካላስተማርከን ምንም አናውቅም አሉ። በኒ አደም ደግሞ የሰው ልጅ አላህ ባያስተምረው ኖሮ አሁን እስቲ ተምረናል የሚሉ ሰዎች እዚህ እስቲ ቁጭ በሉ፣ እዚህ ይቀመጡ፣ እኔ ልጠይቃቸው። ማንም የሰው ልጅ ያስተማረው ማን ነው ብለን ወላሂ መልስ የላቸውም። መጨረሻ ምን ሊሉ ነው? ወላሂ ፈጠረን ነው ያስተማረን። እሺ አንተ አስተማሪ አስተማረህ አይደለም? ለሱም አው ትምህርት ቤት ተከፈተ። አሁን ማሻአላህ መጀመሪያ በኒ አደም ሲፈጠር ግን መጽሐፍ ማንበብ የነዚህ ስሞች በሙሉ ያስተማረው ጌታ ነው። አላህም መስክረዋል፣ መላእክቶቹም መስክረዋል ማለት ነው። قال يا آدم إذن አሁን እናንተ አታውቁም፣ መላእክታ አናውቅም፣ ካላሳወቀን አናውቅም። قال يا آدم أنبئهم بأسمائهم እስቲ ንገራቸው፣ አሁን ያስተማርኩህ ነገር በሙሉ ንገራቸው አለ። فلما أنبأهم بأسمائهم بأسماء جميع የሆነ ፍጥረት ስም አለው። እስቲ ያስተማርኩህ ስም አስተምራቸው አለ። قال ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون። አላልኩም እንደ እናንተ መላእክታ እኔም ማውቀው እናንተ አታውቁም፣ እኔም ማደርገው ነገር በእውቀት ነው፣ አትጠይቁኝ፣ ብዙ አትከራከሩ አላልኳችሁ? እንግዲህ ምንም ነገር የምታውቁት የለም እኔ ካላስተማርኳችሁ ብሎ ለመላእክቶቹም እንደዚህ አለ። ወተዕሊም الله للإنسان نوعان። ደግሞ አላህ ሲያስተምር ሁለት አይነት ትምህርት ነው የሚያስተምርህ። ምንድነው? አማ ተዕሊሙ ዲን፣ ዲንና ዱንያ። አስለን በዚህ ዱንያ ስንት ትምህርት አለው ወንድሞች? ሁለት አይነት ነው ያለው፣ ዲን፣ ዱንያ። የዲኑ ትምህርት ለሙእሚን ብቻ ነው የሚሰጠው። ለወደደው ሙእሚን ጀና ያሰበለት ሰው ዕልም ይሰጠዋል። እሺ ለካፊሩ የዱንያ ዕልም ይሰጠዋል። ለሙእሚኑም የዱንያ እንትኑ የዱንያ ዕልም ለሙእሚን ለካፊር ይሰጣል። የአኺራ ዕልም ግን ለሙእሚን ብቻ ነው የሚሰጠው። لما أراد الله للدنيا أن تتطور وتصل إلى ما وصلت إليه الدنيا ወደፊት ወደፊት ተራምዳ አሁን የደረሰችው እንድትደርስ ሲፈልግ አላህ Subhanahu Wa Ta'ala የሰው ልጅን አስተማረ። ናም ጽህፈትና ማንበብ አስተማረው። ደግሞ በዚህ ዓለም ምን እንዳለ አስተማረው ማለት ነው። ومن تعلم هذا العلم أكثر ደግሞ የዱንያ ትምህርት አሁን ቴክኖሎጂ የተማሩት አብዛኞቹ ክርስቲያን እንትን ናቸው፣ ናን ሙስሊም ናቸው። የሁድ፣ ክርስቲያን፣ ቡዲዝም ምናምን አሁን በዓለም ያሉ ያኒ ዓለም ጠፈር የደረሱ ሙስሊሞች አይደሉም። አሁን አብዛኞቹ ናን ሙስሊም ናቸው። ምክንያቱም አላህ አስተማራቸው። የዱንያ ነገር ለፈለገው ያስተምራል፣ ለአኺራ ግን ለሙእሚን ብቻ ነው የሚያስተምረው። እሺ طيب ثم قال سبحانه وتعالى كلا إن الإنسان ليطغى። ይህችን ቃል እኔ በጣም ታስደንቃለች። እንዴት ነው መሰላችሁ? ከላ የሚገርመው ይላል አላህ Subhanahu Wa Ta'ala፣ የሚገርመው ነገር ቢኖር إن الإنسان ليطغى የሰው ልጅ ይከበራል፣ የሰው ልጅ በቃ ይመጠጣል። እኔ ለሰው ሊረግጥ ይፈልጋል። ምክንያቱ ምንድነው ታውቃላችሁ አለ።
كلا إن الإنسان ليطغى أن رآه استغنى። ሀብትና ወደ ከፍ ከፍ ሲል ከዛ በኋላ ትዕቢት ይጀምረዋል። እስተግና ማለት ያኒ ኸላስ ሀብታም ሆነ፣ ከአላህ እርዳታ አልፈልግም ማለት ይጀምራል። ገንዘብ አለው፣ ፎቆች አሉት፣ መኪና አለው፣ ንብረት አለው፣ መሬት አለው። ኸላስ ያኒ ሀብታም ሆነ፣ ሚሊዮኔር ሆነ። እስተግና ያኒ ኪብሪያ ይጀምራል። ሰው ማገላመጥ ይጀምራል። ሰው መርገጥ ይጀምራል። ስለዚህ ወንድሞች ይኸውላችሁ አብዛኛው ትዕቢት የሚመጣው አንድ ሰው ሲያገኝ፣ ገንዘብ ሲያገኝና ትንሽ ሀብት ሲመጣ ነው። ከላ ኢነ ልኢንሳነ ለየጥጋ አን ረአሁ እስተግና። ናም፣ ትዕቢት የሚጀምረው እንግዲህ በገንዘብ ነው ብለናል። የቁሉ መታ የጥጋ الإንሳን الجواب ኩለማ እስተግና፣ ኩለማ ገንዘብ ሲጨምር እየተከበረ ይሄዳል ማለት ነው። ፊርዖን አና ረብኩም ልአዕላ ያለው ዓለምን በሙሉ በእጁ ስላስገባ ነው። ያኒ ንጉስ ስለሆነ ኸላስ ጠገበ ጠገበ ጠገበ፣ መጨረሻ የቀረ ነገር የለም። እኔ አላህ ነኝ አለ፣ እኔ ረብኩም ነኝ አለ። طيب وآخر كان إنسانا عاديا فارتفع وأصبح። አንድ ሰው ተመልከቱ እንግዲህ የሚታይ ነገር እዩት። አንድ ሰው ሀብት ሲጀምር ሀብት ሲጀምር ኢላ መን ረሒመ ረቢ አብዛኛው ትዕቢት ይጀምረዋል ማለት ነው። طيب ከዛ በኋላ ምን አለ? ኢነ ኢላ ረቢከ ሩጅዓ። መሰለው እንጂ እሱ ገንዘብ ሲያገኝ ትዕቢት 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 የሚጀምረው ይመስለዋል። እሱ የት ያመልጣል? የት ነው? ኢነ ኢላ ረቢከ ሩጅዓ። ዝለል ዝለል ዝለል፣ በገንዘብ ተጫወት፣ ብዙ ሰው ጮፍጭፍ፣ የፈለገውን ትዕቢት አድርግ። መጨረሻ ግን ኢነ ኢላ ረቢከ አሩጅዓ። አሩጅዓ ማለት ተመላሽ ነህ ወደ አላህ። መጨረሻ ገንዘቡን ትተህ ሁሉ ትተህ ያቺ ያንተን ቆዳና ያንተን ነፍስ ይዘህ ጉድጓድ ትገባለህ ይላል። يقول إلى ربك الرجعى ألا يعلم مرجعه أن الله سبحانه وتعالى يرجعه إليه ወደ አላህ እንደሚመለስ አያውቅም ይህ ሰውየው ይላል። أرأيت الذي ينهى عبدا إذا صلى። ደሞ ይህ ደሞ የባሰ ነው። አይተሃል? አንድ ሰው ሲሰግድ የሚከለክለው ሰው ታውቃለህ? ይህ ነገር የወረደው ለአቡ ጃህል ነው። አቡ ጃህል ካነ ጀባር፣ እፊቱ ያኒ የሚቆም ወንድ አልነበረም፣ ጨካን ነበር፣ ካፍር፣ ሙሽሪክ፣ ትልቁ የነቢያችን ጠላት ፊርዖን هذه الأمة የሚባለው የዚህ ኡመት መሐመድ ፊርዖን ተብሎ የተጠራው እሱ ነው። እንግዲህ እንትኑ እና ምን አለ ሙሐመድ እስካሁን ድረስ ይህን ግንባሩ በአፈር ላይ እንትን እየጥለቀለቀ እንትን ያደርጋል፣ አላህ አላህ እያለ ለአላህ ይሰግዳል። እንዲያው እስካሁን ድረስ እንደዚህ አለው። በሉ አሁን ወላሂ ካየሁት አሁን ሲሰግድ አምጥቼ በድንጋይ ራሱ እጨፈልቀዋለሁ አለ። ልክ እንዳለው ነቢያችን ከቤት ወጥቶ በዛ በካዕባ ሄደው ወደ ስጁድ ወረዱ ሊሰግዱ። እየሰገዱ ድንጋይ ይዞ መጣ። ሊጨፈልቃቸው እኮ ነው። መጣና ወደ እሳቸው ሲቀርብ ገሸሽ አለ። በቃ ወደ ኋላ ወደ ኋላ ወደ ኋላ ሰዎቹ እያዩት ነው። አሁን እንግዲህ መሐመድ ሊጨፈለቅ ነው ብሎ ህዝብ እያየው በቃ ድንጋይ ይዞ ሲመጣ ወደ ኋላ ወደ ኋላ ይሸሻል። ይቀርብና ወደ ኋላ ይሸሻል። ምን ነካህ አቡ ጃህል አሉት። አበልሐከም ነው ስሙ። ምን ነው አበልሐከም ምን ነካህ ሲሉት፣ ወላሂ ለቀድ ረአይቱ ኸንደቀን፣ አንድ ትልቅ የሸይጣን ነው የመላኢካ ነው ምን ሊበላኝ የፈለገ አንድ እንትን አየሁ አልቻልኩም አለ። ፈቃለ ነቢ ስ ሰለም ለው ትንሽ ቀረብ ብሎ ድንጋዩ ለመወርወር ቢሞክር አሉ ለተኸጠፈትሁ ልመላኢካ፣ መላኢካዎች ወስደው ብትንትንትንትን ቁርጥርጥ አድርገው ይጥሉት ነበር። ላኪን አላህ አልፈለገምና ተመለሰ ማለት ነው። ጠይብ ከዛ በኋላ አራአይተ አለዚ የንሃ ዓብደን ኢዛ ሰላ፣ ይህ ነው እንግዲህ አቡ ጀህል ደግሞ አራአይተ አለዚ የንሃ ዓብደን ኢዛ ሰላ፣ እንደ አቡ ጀህል እስከ የውም አልቅያማ ብዙ ሰዎች አሉ ሰላት መስገድ የሚከለክሉ። እውነት እውነት እና ይገርማችኋል፣ አትስገድ እንኳን ባይሉ እንዳትሰግድ የሚያደርጉህ ነገር ብዙ ሰዎች አሉ በዚህ አዱንያ። ጠይብ እኔ አባቴ ይነግረኛል፣ በትሩቡሊ የሚባለው ጦርነት በጣሊያን ጊዜ ማለት ነው። እዛ በምድረ በዳ ነው ወታደሮች ቁጭ ብለን እያለን አንድ ወንድማችን ነው፣ በዛ ጊዜ የሐበሻ ወታደሮች አልነበሩ። አንድ ወንድማችን ዓስር ለመስገድ ብሎ እዛ ምድረ በዳ ነው በረሃ ነው። እዛ ውዱእ አድርጎ እየሰገደ አንድ ጣሊያን ጀነራል ነው ጣሊያኑ መጥቶ በስተጀርባው ገፈተረው። እየሰገደ እኮ ነው፣ በርኩዕ ወርዶ ያለ ገፈተረውና ወደቀ። ሰውየው ወታደር ነው፣ ሽጉጥ አለው። ተነሳና አልተናገረም። ይህን ሽጉጥ ተረክ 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 6 ጥይት ነበረው፣ በአፉ ላይ በእንትኑ በደረቱ ላይ አፈሰሰው፣ ሞተ። ተከሰሰ፣ ምንም አላሉትም። ምክንያቱም የሃይማኖት ችግር ስለሆነ ምንም ለማድረግ አልቻሉም። ነፃ አሉት ሰውየው ማለት ነው። ኢዘን አራአይተ الذي ينهى عبدا إذا صلى አንድ ሰው በአፉ እንኳን አትስገድ ቢል በጣም አይደፍርም። ግን እንደማትሰግድ የሚከለክልህ ግን ብዙ ሰዎች አሉ ማለት ነው። ሰዓቱ ደረሰ ወንድሞች፣ እዚህ ላስቆም ነኝ። አሁን ለጥያቄዎች እድል እንስጠትና ጥያቄው አሁን ሊመጣ ነው። ጻፉት፣ በደንብ አስተንትናችሁ ነው የምትመልሱት። እሺ ጥያቄው አምጣልን ወንድም። ጥያቄ ቁጥር 21፣ አላህ ዓለምንም ጽሁፍና ማንበብ በዓለም ያሉ ስሞች ያስተማረው አንድ ነቢያችን ነበር፣ ሁለት ኑህ ነው ሰይድና ኑህ፣ ሶስት የሰው ልጅ ነው፣ አራት አደም ነው። እንደገና ጥያቄው አላህ ዓለምንም ጽሁፍና ማንበብ በዓለም ያሉ ስሞች ያስተማረው አንድ ነቢያችን ነው፣ ነቢያችን ነበር፣ ሁለት ኑህ ነው፣ ሶስት የሰው ልጅ ነበር፣ አራት አደም ነበር። ናም ያ እኽዋ፣ እንግዲህ ጥያቄው ሰምታችኋል። በስነ ስርዓት ብንመልስ ጥሩ ነው እላለሁ ኢንሻአላህ።
አራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ፣ ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ፣ ቁርአን የእውቀት ገበታ።